ምን ያስቃሉ? ላይ ምንም የሚያስቅ ነገር የለም። እሺ አንተ የልብህን ታደርጋለህ። ከዛ በኋላ እኔ ጋር ነው ስሜቱ የሚቀረው። እኔ ብዙ ነገር ልለፍልፍ አላልኩኝ። ስለ ልጆቹ ቢያንስ 10 ደቂቃ ሰተኝ ምን አለ ብነግርህ ውሏቸው። ጎረቤት የለኝ፣ ጓደኛ የለኝ፣ ማማክረው የለኝ በቅርብ አንተና ልጆቼ ነው ጎረቤትም ጓደኛም ወንድምም አድርጌ የተቀመጥኩት። አዎ የልብህን ታወራለህ። ከዛ በኋላ ጸጥ ትላለህ። አዎ ምን አለች መሰለህ? ወንድ ነው መሰለኝ ገጣሚ። ሆድሽ ሆድ ያውቃል፣ ቂጣ በማናገር ተነኩሮ ያውቃል፣ ልቀቂልኝ ቤቱን ከእንግዲህ ይበቃል አላት። አዎ ሆድህ ሆድ ያውቃል። በፊትማ ልነጥፍ ነው ልዘረጋ ነው እንደው ልሞት ነው ወድጄሽ እንዲህ እሱን አይደለም ያልኩት። አሁን እኔ ተራራ ውጣ አላልኩኝ፣ ቁልቁለት ውረድ፣ ዳገት ቧጥ እንዲህ ግድግዳ አላልኩም። እንደዛ በቃ ያልኩት እኔ ካለ 10 ደቂቃ ምን አለበት ብታዳምጠኝ ነው ያልኩት። ይሄ ደግሞ ላንተ ከባድ አይደለም። ታካሚ ታካሚ እያልክ እኔ ራሴ ታካሚ መሆኔ ነው የሚያሳዝነው። ምን ሐኪሞች አናውቅም እንዴ? በዚህ ኖሯቸውን በትክክል ይመራሉ፣ ታካሚያቸውን በትክክል ያክማሉ። አንተ 24 ሰዓት ሆስፒታል ምን ትሰራለህ? አዎ ጊዜ ሲኖርህ እኛ ጋር ብትመጣ ምን አለ ባለ ክፍተት። ኧረ በጣም ነው ያዘንኩብህ። በጣም እንደውም ደውዬ ነው ለሰይድ የምነግረው። ምን ያስቅሃል? የሚያስቅ ነገር የለም እኮ አንተ የልብህን ትሰራለህ። ከዛ በኋላ እኔ ነኝ ስንጨረጨር የምውለው እንጂ እኔ እንደውም በቃ ማንም ያዳምጠኝ ለብቻዬን ላብድ ነው የምደርሰው። በቃ ልጆቹ የሚያደርጉት ነገር በዚህ በኩል ስራ እንዲህ በቃ ስጣደፍ ነው የምውለው። አንተ መጣ ብዬ ጡል ብዬ ስቀበልህ እኔ እንደ ሰውም አትቆጥረኝም አታየኝም። በቃ ከዛ ልጆቹ ጋር ሄደህ ትሰፍራለህ። ኧረ እኔ ሰውም መስዬ አልታይህም። ያ እወድሻለሁ እንዲህ ልሆን ነው እንዲህ ልሆን ነው። እሱማ ገደል ገብቶ ሙቶ ተቀብሮ በቃ አለቀ። እሱን አላነሳም። እሱም ብዬ አነሳለሁኝ። የተቀበረ ነገር ይነሳል እንዴ? ኧረ ትውስታውም ጭራሽ አያስፈልግም። እሱን አይደለም እሱ ይናፍቀኛል፣ ጭራሽ ብርቅ ነው። እሱ ሳይሆን ቢያንስ ካለ 10 ደቂቃም 20 ደቂቃም ብታዳምጠኝ ምን አለ ነው ያልኩት። ባለፈው በለቀቅነው ቪዲዮ ላይ ብዙ ጥያቄዎች ተነስተዋል። ብስጭትም የሚያጫርባቸው ስላሉ እሱን መግለጽ ይጠበቅብናል። ምንድን ነው ተፈጥሮ የነበረው?
በለ ወረዱብኝ ወረዱብኝ በእኔ ላይም በጣም ከባድ ነበረ። ግን anyways ለእንትን ሳይሆን እውነተኛ ቪዲዮ እውነተኛ ቪዲዮ ነው። እውነተኛ ስሜትን የሚገልጽ ነው። በድብቅ ካሜራ የተቀረጸ ነው፣ ወይም እሷ ሳታስበው የተቀረጸ ነበረ እንደ አጋጣሚ ሆኖ እና ያው በብዙ ሰዎች ቤት ውስጥ የነበረ ችግር ነው። ያው እኛም አንዳንዴ ስራ እያለን ውጭ ውጩን እያልክ ምናምን ምናምን ቤት ውስጥ ያለውን ነገር ያው ስትሄድም ስለምታገኘው ሁሌም የሆነ ችግር ያለ አይመስለንም እና በዛ ምክንያት ከቤት ውስጥ ያለው ሰው ወይም ደግሞ ባለቤቶቻችን ብዙ ጊዜ ከባዱን ስራ ከቤት ሆነው እየሰሩ ስሜታቸው ይጎዳል። ያንን ላናስተውል እንችላለን እና ያን የተፈጠረው ነገር እና ኋላ ያው እኛ የራሳችንን ችግር ተነጋግረን በንግግር ለመቅረፍ ሞክረናል። ጥሩ ሁኔታ ላይ ነው ያለው። ከዛ ቪዲዮውን ካየነው በኋላ እንደገና ከዛ ቆይተን ነው እንደውም ለምን አንለቀውም እና ሰው ለምን አይማርበትም? በእንደዚህ አይነት ጉዳይ ብዙ ሰዎች ይኖራሉ። በውስጣቸው ስሜታቸውን ይዘው የሚኖሩ ሰዎች ብዙ ናቸው። ጥፋት እንዳጠፉ የማያውቁ ባሎች ብዙ አሉ። መናገር ደግሞ ያልቻሉ ብዙ ሚስቶች አሉ። ቤት ቁጭ ብለው ብዙ ሌላ ነገር ውስጥ የገቡና ለዛ ለማስተማር ያክል ነው የተለቀቀው።
ልክ ነው። ቪዲዮ ላይ የሚታየው ትክክለኛ emotion ነው ይታይ የነበረው እና ለዚህ ለማህበራዊ ሚዲያ ግብአት የማይውል more personal የሆነ ነገር ስለሆነ ብሶቴን ሳወራ ነበረ። የብቸኝነት ስሜት በእርግጥም ተሰምቶኝ ነበር እና ለምንድን ተሰማኝ ለምን ብቸኛ ሆንኩ ምናምን እሱ more personal ስለሆነ መግለጽ ብዙ አይጠበቅብኝም። ምናልባት መግለጽ ካለብኝ ደግሞ ጊዜ ይኖረዋል እሱ ደግሞ እንጂ በትክክል ይሰማኝ የነበረውን ነገር ነበር reflect ሳደርግ የነበረው። ስሜት ይሰጥ የነበረውን part ነው more ለትምህርት ይሆናል ተብሎ ተቆርጦ የተፖሰተው እና እሱን ከግምት ውስጥ ቢያስገቡ ላለሁኝ። በዚህ አጋጣሚ ቀደም ብለህ አንተ ይሄ ነገር ትምህርት ይሆናል፣ powerful ነው፣ ንግግሮች በጣም ብዙ ነገሮችን ይነካሉና የእኛን ቤት ብቻ ችግር አይመስልም፣ ብዙ ሰዎች ወደ ልቦናቸው የሚመለሱበታል ብለህ አስበህ ስታማክረኝ አይ እንደው ምናልባት ይሄ ነገር ብዙ ጫጫታ እንዳያስነሳበት ተቃውሞን ብዬ እንደውም challenge ሳረግህ አይ እኔ ያንን ነገር ብችል ይሻላል፣ ይሄ ነገር በጣም ብዙ ሰዎችን ወደ ልቦናቸው እንዲመለሱ ያደርጋቸዋል ብለኸኝ እንደውም በዚህኛው መንገድ ስላሳመንከኝ ነው የተለቀቀው እንጂ ወደ ላንለቀው ሁላ እኔ እንደዛ ፈልጌ ነበር።
እውነት ነው።
እና እንደውም በዚህ አጋጣሚ ኃላፊነት መውሰድህን እንደ ትልቅ ነገር ነው የምቆጥረው። እኔ ብዙ እንትኖች አሉ፣ ብዙ comment ኦች አሉ። አንዳንድ ጊዜ በጣም የሚሰቀጥጡም አሉ፣ በጣም የሚዘገንኑ ምናምን። ነገሩ ቀላሉን አይደለም፣ በጣም serious ነው። አለመደመጥ በጣም painful ነው፣ በጣም ነው የሚያመው። ቤት መዋል፣ ብቸኝነት፣ ቤተሰብ በዙሪያ አለመኖር፣ ጓደኛ እንዲህ ዘመድ አለመኖር፣ ጎረቤት አለመኖር ምናልባት የደረሰበትን ይህንን ነገር በትክክል feel ሊያደርገው የሚችለውና ከዛ በኋላ ግን የእርምት እርምጃዎችን ወስደናል።
እውነት ነው። ምንድነው ያው ብዙ ጊዜ ሁላችንም ቤት ይኖራል። በእርግጠኝነት ብዙ ሰዎች comment ኣችን በ comment የተቆጣችሁን አላችሁ፣ እናመሰግናለን። ያው ከጥሩ ከማሰብ ነው ደግሞ ጥሩ ትምህርት ነው ብላችሁ የወሰዳችሁትም አላችሁ። በሱ በጣም ደስ ይለናል። እና ደግሞ ሌሎቻችሁም ቢሆን እንደዚህ በግልጽ ወንዶችን ብትሆኑ ባሎች በተለይ እናንተ ውጭ ስትወጡ ብዙ ነገር በዙሪያችሁ እንዳይደብራችሁ የሚያደርግ ብዙ ሰው አለ ምናምን። ከዛ ቤት ውስጥ ደግሞ ያለ ሰው በጣም ይደብረዋል፣ ምን ይላል። ከዛ ደግሞ መተን ደከመን ብለን እንተኛለን ወይ ደግሞ አናወራም፣ ጊዜ አንሰጥም። ያ ያ ነገር በጣም ያማል። ሚስቶች ወይም ሴቶች ደግሞ ብዙ ጊዜ አትናገሩም፣ በውስጣችሁ ትይዙና ነገሩን መጨረሻ የሆነ የትዳር መፋቻ የሆነ ሰበብ ተፈልጎ ትዳር ይፈርሳልና ዋናው ምክንያት አለመደማመጥ ነው። ስለዚህ ብንደማመጥ ጥሩ ነው እና የሰጣችሁ ምክር በሙሉ አመሰግናለሁ። ጥሩ ነበር፣ እጅግ በጣም የሚገርም ነው እና እኔም ከሆነ በኋላ የተረዳው። ስለዚህ ምንድነው ብልጥ ሰው ከራሱ ይማራል፣ ብልህ ሰው ከሌላ ሰው ስህተት ይማራል እና ሞኝ ሰው ከራሱ የማይማር ነውና ስለዚህ ቢያንስ በእኛ ታሪክ ብዙ ሰው ይማራል በሚል አስበን ነው። እናመሰግናለን ሁላችሁም።
በዚህ መንገድ ይውሰዱት። ተፈጥሮ የነበረው ነገር ይሄ ነው። እናመሰግናለን ለሰጣችሁ ነገር በሙሉ። ይህንን ነው ማለት ነው ፈልገው።
እናመሰግናለን።